Kids.
ጴጥሮስ። ቤተ ክርስቲያን በተመሰረተችባቸው በመጀመሪያዎቹ ዓመታት እግዚአብሔር ለሐዋርያት አስደናቂ ኃይል ሰጣቸው። የታመሙ ሰዎች ጤናቸውን ያገኙ ነበር። ስለዚህም ብዙ ቤተሰቦች የታመሙ ዘመዶቻቸውን ወደ ሐዋርያት ያመጡና እንዲፈውሷቸው ያደርጓቸው ነበር። አንድ ቀን ከቀኑ 9 ሰዓት በሚሆን ጊዜ ጴጥሮስና ዮሐንስ ወደ ቤተ መቅደስ ሄዱ። የምሽት አገልግሎት ጊዜ ነበር። መልካም ተብሎ ወደሚጠራው የቤተ መቅደስ ደጅም ሄዱ። በዚያም አንድ ለማኝ ነበር። በእድሜው ሁሉ መራመድ የማይችል ሽባ ሰው ነበር። ጴጥሮስና ዮሐንስ ወደ እሱ በቀረቡ ጊዜ ለመናቸው። ስራ መስራት ስለማልችል ለመኖር የግድ መለመን ነበረበት። ጴጥሮስና ዮሐንስ ቆሙና ትኩር ብለው ተመለከቱት። ጴጥሮስም ወደ እኛ እይ አሉት። በዚያን ጊዜ ሰውየው ገንዘብ ይሰጡኛል ብሎ አሰበ። ጴጥሮስም ብርና ወርቅ የለንም፣ ያለንን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተራመድ አለው። ይህንን ካለው በኋላ ቀኝ እጁን ይዞ አስነሳው። በዚያውም ቅጽበት የሰውየው ቁርጭምጭሚት አጥንት ጠነከሩ፣ ወዲያውኑ ዘለለ። ከጴጥሮስና ዮሐንስ ጋርም ወደ ቤተ መቅደስ እየተራመደ ገባ። እግዚአብሔርም ስለመፈወሱ አመሰገነው። በዚያም የነበሩ ሰዎች አዩ። በቤተ መቅደሱ ደጃፍ ተቀምጦ የሚለምነው ሰው መሆኑን ሲያውቁ እጅግ ተደነቁ። ይህንን ተአምር ለማየት ሰውየውን ዙሪያ ተከማቹ። ከዚያም ጴጥሮስ ለሕዝቡ ስለ ኢየሱስ አዳኝነት አስተማራቸው። ይህ የጴጥሮስና የዮሐንስ ታሪክ የሚገኘው በሐዋርያት ሥራ ምዕራፍ 3 ከ1 እስከ 12 ውስጥ ነው። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።